ላይ ከአማራ ህዝባዊ ኃይል ፋኖ የተሰጠ መግለጫ ጥር 30 ቀን 2016 ዓ.ም። በባዕዳን ወራሪዎች ተነሳሽነት ላለፉት በርካታ አስርተ ዓመታት ሲሰበክ የቆየው ጸረ አማራ ትርክት መዋቅራዊ ቅርጽ ከያዘና የአማራን ህዝብ ህልውና በከፍተኛ ደረጃ መፈታተን ከጀመረ ዓመታት ተቆጥረዋል። የሀገር ህልውና አደጋ ላይ እንዳይወድቅ በሚል ያልተገባ ምክንያት የአማራ ህዝብ ይህንን በደልና ጭቆና በሚገባው ልክ ሳይታገለው ቆይቷል። በተለይም ጨፍጫፊ የብልጽግና ስርዓት መላውን የሀገሪቱን ህዝብ ለመንግስት መር እልቂትና ረሃብ ከመዳረጉ ባሻገር የአማራን ህዝብ ዕጣ ፈንታ ደግሞ በተለየ ሁኔታ የመኖር ያለመኖር ፈተና ውስጥ ከከተተ ቆይቷል። ይሁን እንጂ ከቅርብ ዓመታት ወዲህ በተለይም ተለምዷዊውን የፋኖ ሚናና አደረጃጀት አዲስ መልክ እንዲይዝ ከተደረገበት ወሳኝ የታሪክ መታጠፊያ ጊዜ ጀምሮ የሚደርሰውን ጭፍጨፋና የዘር ማጥፋት ወንጀል የሚመጥን ምላሽ መሰጠት ተጀምሯል። የአማራ ህዝብ የህልውና ተጋድሎ መብቱን ከመለመንና ጠላቶቹን በማባበል ምላሽ ለማግኘት ከሚሄድበት ያልተገባ መንገድ ወጥቶ ጠላቶቹን በመተናነቅና አጥፊውን ስርዓት የማፈራረስ ሂደቱን ወደ አገባደደበት ወሳኝ የታሪክ መታጠፊያ የደረሰበት ሚስጥርም ትግሉ ለማንኛውም መስዋዕትነት በተዘጋጁ ልጆች እጅ መመራት መጀመሩ እንደሆነ የአደባባይ ሀቅ ነው። ድርጅታችንን የአማራ ህዝባዊ ኃይልን ጨምሮ የፋኖ አደረጃጀቶች ትግሉ በታወቀ መስመር እንዲራመድ፣ ትውልዱን በአንድ ረድፍ እንዲሰለፍ፣ ትክክለኛ የትግል ዘዴ እንዲቀይስና እንዲተገበር በማድረግ እንዲሁም ያልተሰባሰበው የፋኖ ሰራዊት የተደራጀና የተሻለ የእዝ ሰንሰለት ያለው እንዲሁም በማድረግ በኩል ታሪካዊ ሚናቸውን በሚገባ እየተወጡ ይገኛሉ። የአማራ ህዝብ የህልውና ጥያቄ በጠመንጃ አልባ ትግል ብቻ የማይመለስ መሆኑን ካሳለፍናቸው ሰላማዊ ተጋድሎችና ከብልጽግና ቡድን ባህሪ በመረዳት ውድ ህይወቱን እየሰዋ ትግሉን ዛሬ ከደረሰበት ደረጃ ያደረሰው መላው የፋኖ አመራር በእያንዳንዱ የትግል እንቅስቃሴው ከህፃን እስከ አዛውንት፣ ከእረኛ እስከ ምሁር የአማራ ህዝብ ድጋፍና ተሳትፎ እንዳይለየው በማድረግ በኩል የሚዲያ ተቋማት፣ የማህበራዊ ሚዲያ አንቂዎችና የሌሎችም አበርክቶ በቀላሉ የሚታይ አይደለም። ለመብቱና ለነጻነቱ በየዕለቱ የተዋደቀ ያለው መላው የአማራ ህዝብ መሆኑን የተረዳው የብልጽግና ቡድን በአውደ ውጊያዎች የሚደርስበትን መራር ሽንፈት የሚያካክሰው ንጹሐኑን በመጨፍጨፍ መሆኑ ዓለም እየተመለከተው ያለው የአደባባይ ሀቅ ነው። ላብነት በቅርብ ጊዜ በመራዊ ከተማ የፈጸመው ጭፍጨፋ የብልጽግና ቡድን የደረሰበትን የሞራል ዝቅጠትና ታሪካዊ ተሸናፊነት በጉልህ ይመሰክራል። ይህንን ጨፍጫፊ ስርዓት ፖለቲካዊ ሽንፈቱን ካስጎነጨን የቆየ ቢሆንም ትግሉን በወታደራዊ ድሎች የማጠናቀቅ ታሪካዊ አጋጣሚን በሚገባ እንዳንጠቀም ስርዓቱ ህዝባችንን እንደ hostage ወይም ማስያዣ እና እንደ ሰብአዊ ጋሻ በመጠቀም የሚከተለው የሽብርተኝነት መንገድ ወታደራዊ ተጋድሏችንን ውስብስብ ለማድረግ ከፍተኛ ጥረት በማድረግ ላይ ይገኛል። የብልጽግና ቡድን ይህንንና መሰል የጦር ወንጀለኝነትን የሚያሟሉ የሰብአዊ ድርጊቶችን ለመፈጸም የያዘው እቅድ ይሳካ ዘንድ ለህገወጥ ድርጊቱ ሽፋን የሚሆነውን የአስቸኳይ ጊዜ አዋጅ በማራዘም በጨፍጫፊነቱ እንደሚቀጥልበት በድጋሚ አረጋግጧል። በአማራ ህዝብ ስም በምስለኔው ፓርላማ የተቀመጡ ተወካዮችም ይህንን የአማራን ህዝብ የጭፍጨፋ ዋስትና የሚሰጥ አዋጅ በማራዘም ጸረ አማራነታቸውን በድጋሚ አረጋግጠዋል። ለዚህ ድርጊታቸው በህግና በታሪክ ፊት ተጠያቂ የሚሆኑበት ጊዜ ሩቅ አይሆንም።
ከዚህ በፊት ህዝባዊ ኃይሉም ሆነ ሌሎች ፋኖ አደረጃጀቶች ተደጋጋሚ ጊዜ ጥሪዎችን አቅርበናል። ይህንን የትግል ጥሪ ማቅረብ ያስፈለገበት አንደኛውና መሰረታዊ ምክንያት እናንተም እንደምትረዱት፣ ሰፊው ህዝብም እንደሚያውቀው ስርዓቱ እጅግ በጣም ኋላ ቀር ወደሆነ መንገድ ተቀይሮ ነው ያለው። በአውደ ውጊያዎች ሲሸነፍ ንጹሐንን እንደ መያዣ እያደረገ እየጨፈጨፈ የመቀጠል አዝማሚያ ታይቶበታል። ከዚህ በፊት ከነበረው ባህሪ ለየት ብሎ የአውሬነት ባህሪ እየታየበት ስለሆነ፣ ስለዚህ እቤቱ ተቀምጦ ህዝቡ ከዚህ ስርዓት ጭፍጨፋ መዳን የማይችልበት ነው።